ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። የትግራይ ጊዜያዊ አስተዳደር የመንግስት ግልበጣ ታውጆብኛል ሲል ከሰሰ። ችግር ሲፈጠር ዝም ብለን አንመለከትም ሲሉ የትግራይ የጸጥታ ኃይሎች አስታወቁ። ፕሬዝዳንት ታዬ አጽቀሥላሴ አስጠነቀቁ። የአብን የፓርላማ አባላት የአምባሳደር ታዬን የፕሬዝዳንትነት ሹመት አለመደገፋቸው ተነገረ። በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር የጥፋት ኃይል ሲል የጠራው ቡድን የመንግስት ግልበጣ አውጆብኛል ሲል ከሰሰ። በዚህ ኃይል ላይ ህጋዊ እርምጃ እንደሚወስድ ያስታወቀው ጊዜያዊ አስተዳደሩ በዚህ ሂደት ለሚፈጠር ማንኛውም አይነት ጥፋት ብቸኛ ተጠያቂው ይኸው ቡድንና አመራሩ መሆኑን ገልጿል። የትግራይ ክልል ጊዜያዊ አስተዳደር ይህን ያስታወቀው ዛሬ ሰኞ መስከረም 27 2017 ምሽት ባወጣው መግለጫ ነው። በትግራይ የኮሚኒኬሽን ጉዳዮች ቢሮ ይፋዊ የፌስቡክ ገጽ ላይ የወጣው ይህ መግለጫ የህወሓት አመራር ለሁለት ከተሰነጠቀ በኋላ የተከሰቱ ጉዳዮችን መለስ ብሎ ቃኝቷል። በመግለጫው ቡድን በሚል የተጠቀሰው የህወሓት አመራሮች ያሉበት ስብስብ የድርጅቱን ጠቅላላ ጉባኤ በህገወጥ መንገድ ማድረጉን ጊዜያዊ አስተዳደሩ አስታውሷል። ባለፈው ነሐሴ ወር አጋማሽ የተደረገውን 14ኛ ድርጅታዊ ጉባኤ ያካሄደው በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ጎራ ነው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳን ጨምሮ 14 የማዕከላዊ ኮሚቴ አባላትና የፓርቲው ቁጥጥር ኮሚሽን አባላት ራሳቸውን ያገለሉበትን ይህን ጠቅላላ ጉባኤ የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና እንደማይሰጠው ቀደም ሲል አስታውቆ ነበር። በዚህ ጉባኤ ላይ ዶክተር ደብረጽዮን በድጋሚ የፓርቲው ሊቀመንበር ሆነው ሲመረጡ፣ አቶ አማኑኤል አሰፋ በአቶ ጌታቸው ተይዞ የነበረውን የምክትል ሊቀመንበርነት ቦታ እንዲረከቡ ተደርገዋል። የዚህ ጉባኤ ተሳታፊዎች 45 አባላት ያሉበት የህወሓት ማዕከላዊ ኮሚቴና ራሳቸውን ባገለሉት የቁጥጥር ኮሚሽን አባላት ምትክ ተተኪ አባላትን መምረጣቸው አይዘነጋም። የፓርቲው ማዕከላዊ ኮሚቴ በበኩሉ 9 አባላት ያሉበትን የስራ አስፈጻሚ ኮሚቴ በአዲስ መልክ መርጧል። ከነሐሴው አወዛጋቢ ጠቅላላ ጉባኤ በኋላ በአቶ ጌታቸውና በዶክተር ደብረጽዮን የሚመሩት የህወሓት ጎራዎች በየፊናቸው ህዝባዊ ስብሰባ ሲያካሂዱና ማስጠንቀቂያ ጭምር ያዘሉ የየራሳቸውን መግለጫዎች ሲያወጡ ቆይተዋል። በዶክተር ደብረጽዮን የሚመራው የህወሓት ጎራ በዛሬው ዕለት ባወጣው መግለጫ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የሆኑት አቶ ጌታቸው ረዳን ከስልጣን ማንሳቱን አስታውቋል። ይኸው የህወሓት ጎራ የጊዜያዊ አስተዳደሩ 4 የካቢኔ አባላትን ጨምሮ 13 አመራሮችን በተመሳሳይ መልኩ ከኃላፊነት ማውረዱን የገለጸ ሲሆን በምትካቸውም ተተኪ የፓርቲው ተወካዮችን መሾሙን ይፋ አድርጓል። የትግራይ ክልል ጊዜያዊ አስተዳደር ዛሬ ምሽት ባወጣው መግለጫ የቡድኑ አካሄድ የመንግስት ግልበጣ እወጃ እንደሆነ ገልጿል። የትግራይ ጊዜያዊ አስተዳደር የህዝብ አንድነትን ላለማደፍረስ በሚል የተከተለውን ትዕግስት እንደ ድክመት በመውሰድ ይህ ቡድን ከመስከረም 27 2017 ዓ.ም ጀምሮ ስርዓት አልበኝነትን ለማስፈን ያለውን ፍላጎት በይፋ አውጇል። ቡድኑ መንግስትነት እንዴትና በምን ሁኔታ እንደሚያዝ ጠፍቶት ሳይሆን በትግራይ ውስጥ ሁከትና ግርግርን ለመፍጠር እያደረገ ያለው ኃላፊነት የጎደለው አካሄድ ነው ሲል አስተዳደሩ በመግለጫው ወንጅሏል። ከጊዜያዊ አስተዳደሩ በተቃራኒ ያለውን የህወሓት ቡድን የስርዓት አልበኝነት ተግባራዊ እንቅስቃሴዎችን ማድረግ የጀመረው የትግራይ ሉዓላዊነትን ለማረጋገጥ የተጀመሩ ጥረቶች ወደ ተሻለ ደረጃ በደረሱበት ወቅት መሆኑን መግለጫው አትቷል። ሆኖም ከአሁን በኋላ የትግራይ ጊዜያዊ አስተዳደር ስርዓት አልበኝነትን በትዕግስት ማለፍ አይችልም ሲል መግለጫው አስጠንቅቋል። አንድነታችን እንዳይደፈርስ በማሰብ ከዚህ በፊት በትዕግስት ያለፍናቸው ጊዜያት ይህ ቡድን እንደ ድክመት ወስዶ እየሰራበት መቆየቱን ከግምት ውስጥ በማስገባት የትግራይ ጊዜያዊ አስተዳደር በዚህ የጥፋት ኃይል ላይ ህጋዊ እርምጃ መውሰድ ይጀምራል ያለው መግለጫው፣ በዚህ ሂደት ወቅት ለሚፈጠር ማንኛውም ጥፋት ብቸኛው ተጠያቂ ይኸው ቡድንና አመራሩ መሆኑን አስታውቋል። የትግራይ ክልል ጊዜያዊ አስተዳደር የፕሪቶሪያ ውልን በሚገባ ለመፈጸምና መሰረታዊ ጥያቄዎችን ለማስመለስ አቅሙን አደራጅቶ እንደሚሰራ በዛሬው መግለጫ ማጠቃለያ ላይ አመልክቷል። ጊዜያዊ አስተዳደሩ ህግና ስርዓትን ለማስከበር የጀመራቸውን ጥረቶች በማጠናከር የትግራይ ህዝብን ስጋት የተረዳ ዘመቻ እንደሚያደርግም ገልጿል። ዘገባው የኢትዮጵያ ኢንሳይደር ነው። በተጻራሪ መግለጫዎች ምክንያት በትግራይ ውስጥ ማንኛውም የጸጥታ ችግርና ስርዓት አልበኝነት እንዲፈጠር እንደማይፈቅዱ የትግራይ የጸጥታ ኃይሎች አስታወቁ። የጸጥታ ኃይሎቹ ባወጡት አጭር የጽሑፍ መግለጫ መስከረም 27 ጊዜያዊ አስተዳደሩን የሚመለከቱ ሁለት ተጻራሪ መግለጫዎች መውጣታቸውን ተከትሎ በህዝቡ ውስጥ የመረበሽ ስሜት ተፈጥሯል ብለዋል።
የትግራይን ሰላምና ደህንነት እናረጋግጣለን ያሉት የጸጥታ ኃይሎቹ በተጻራሪ መግለጫዎች ምክንያት ስርዓት አልበኝነት እንዲፈጠር አንፈቅድም፣ ችግር ሲፈጠርም በዝምታ አንመለከትም ሲሉ አሳውቀዋል። በዶክተር ደብረጽዮን የሚመራው ህወሓት ፕሬዝዳንት አቶ ጌታቸው ረዳ የሚገኙባቸው 13 የጊዜያዊ አስተዳደሩ የስራ ኃላፊዎችን በማንሳት በሌሎች 14 የድርጅቱ አባላት እንዲተኩ መወሰኑን ከገለጸ በኋላ ጊዜያዊ አስተዳደሩ የመንግስት ግልበጣ ነው ያለው ተግባር የሚያርም ህጋዊ እርምጃ እወስዳለሁ ማለቱ ይታወሳል። ዘገባው የቲክቫህ ኢትዮጵያ ነው። ፕሬዝዳንት ታዬ አጽቀሥላሴ የኃይል አማራጭን በመጠቀም ፖለቲካዊ ፍላጎቶችን ለማሟላት የሚደረጉ ማናቸውም አይነት እኩይ ተግባራት መንግስት በልበሰፊነት የሚያልፍበት ዕድል እጅግ የጠበበ መሆኑን ገለጹ። ቅድሚያ የሚሰጣቸው ቁልፍ ጉዳዮችን ባብራሩበት የመጀመሪያው የፕሬዝዳንትነት ንግግራቸው ነው ይህንን ያሉት።
በመንግስት በኩል ዛሬም የሰላም በሮች ሁሉ ወለል ብለው እንደተከፈቱ ናቸው። በተናጠልም ይሁን በጋራ በሰላማዊ መንገድ ከማንኛውም ወገን ጋር ለመነጋገር መንግስት ሁልጊዜም ምንጊዜም ዝግጁ ነው። ከዚህ ውጭ ግን የኃይል አማራጭን በመጠቀም ፖለቲካዊ ፍላጎቶችን ለማሟላት የሚደረጉ ማናቸውንም እኩይ ተግባራት መንግስት በልበ ሰፊነት የሚያልፍበት እድል እጅግ የጠበበ ነው። ለልበ ሰፊነት በቂ ጊዜ ተሰጥቷል። የህዝባችንን የዘመናት አብሮነት እሴት የሚያላሉ ተግባራት በሚፈጽሙ ግለሰቦችና ቡድኖች ላይ፣ በጥላቻ ንግግር የህዝብን አብሮነትና ማህበራዊ ውል አደጋ ላይ በሚጥሉና ህዝብን ከህዝብ በሚያጋጩ አካላት ላይ መንግስት ህጋዊ እርምጃን የሚወስድ ይሆናል። የተከበራችሁ የሁለቱ ምክር ቤት አፈ ጉባኤዎች፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ የሀገራችን የፖለቲካ ምህዳር የሀሳብ ፍልሚያ ሜዳ እንዲሆን ባለፉት ዓመታት የተጀመሩት የዲሞክራሲ ተቋማትን አቅም የማብቃት ተግባራት ተጠናክረው ይቀጥላሉ። ፖለቲካችን ምክንያታዊነት እንዲያድግ ሁሉንም ባለድርሻ አካላት የማሳተፍ ስራዎች ይሰራሉ። ኢትዮጵያ ለማናችንም አታንስም።
የአብን የፓርላማ አባላት የፕሬዝዳንት ታዬ አጽቀሥላሴ ሹመትን ሳይደግፉት ቀሩ። ሪፖርተር በጉዳዩ ላይ የሚከተለውን ዘገባ አጠናቅሯል።
የአብን የፓርላማ አባላቱ የቀድሞዋን ፕሬዝዳንት ሳህለወርቅ ዘውዴን በአምባሳደር ታዬ አጽቀሥላሴ ለመተካት በመንግስት በቀረበው የውሳኔ ሀሳብ ላይ ድምፀ ተአቅቦን ማድረግ መርጠዋል። የቀድሞ የአብን ፕሬዝዳንት ዶክተር ደሳለኝ ጫኔ፣ አቶ አበባው ደሳለው ባያብል፣ አቶ ሙሉቀን አሰፋና አቶ ዘመነ ኃይሉ ሹመቱን ከመደገፍ ይልቅ ድምፀ ተአቅቦ ማድረግን ከመረጡ አምስት የፓርላማው አባላት መካከል ናቸው። ከኢትዮጵያ የኦሎምፒክ ተሳትፎ ጋር በተያያዘ ውዝግብ ውስጥ የሚገኙት ሌላኛው የፓርላማው አባል ዶክተር አሸብር ወልደ ጊዮርጊስ ደግሞ ለአዲሱ ተሿሚ የድጋፍ አስተያየትን ሰጥተዋል። የምክር ቤቶቹ የጋራ ስብሰባ አንጋፋውን ዲፕሎማት አምባሳደር ታዬ አጽቀሥላሴን ያለምንም ተቃውሞ በአብላጫ ድምፅ በቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ ምትክ ፕሬዝዳንት አድርጎ ሰይሟል። አምባሳደር ታዬ ካሳለፍነው ወርሃ ጥር ጀምሮ በውጭ ጉዳይ ሚኒስትርነት ሲያገለግሉ እንደነበር ይታወቃል።
የመስከረም 27 2017 የምሽት መረጃዎቻችን ይህንን ይመስሉ ነበር። ነገ በሌላ ፕሮግራም እስከምንገናኝ ሰላም እደሩ።